ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ፊት ቀርበው የህዳሴ ግድብ መጠናቀቅን የተመለከተ ንግግር ማድረጋቸውን ተከትሎ ግብጽ በሶማሊያ ያለ ኤምባሲዋን በአዲስ መልክ ስራ እንደምታስጀምር መግለጿ አነጋጋሪ ሆኗል። ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን አምነስቲ ኢንተርናሽናል ባወጣው ሪፖርት አመላከተ። በደቡብ አፍሪካ በፖሊስ በተተኮሰ ጥይት ከ10 በላይ ኢትዮጵያውያን ጉዳት እንደደረሰባቸው ተነገረ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ጽዮን ላይኩን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ፊት ቀርበው የህዳሴ ግድብ መጠናቀቅን የተመለከተ ንግግር ማድረጋቸውን ተከትሎ ግብጽ በሶማሊያ ያለ ኤምባሲዋን በአዲስ መልክ ስራ እንደምታስጀምር መግለጿ አነጋጋሪ ሆኗል። ግብጽ በፈረንጆቹ 2013 በይፋ ባላወጀችበት ሁኔታ በሶማሊያ ኤምባሲዋን ስትከፍት በወቅቱ የተደረጉ የጂኦ ፖለቲካ ትንታኔዎች በሙሉ ከኢትዮጵያ የህዳሴ ግድብ መጀመር ጋር የተያያዘ መሆኑን ሲገልጹ ነበር። ይህን የተመለከተ ዝርዝር ዘገባ ይዘናል። በፈረንጆቹ 1991 የሶማሊያ የእርስ በርስ ግጭትን ተከትሎ ነበር በሞቃዲሾ የሚገኙ የተለያዩ አገራት ኤምባሲዎች ሶማሊያን ለቀው የወጡት። ሶማሊያን ለቀው ከወጡ ኤምባሲዎች መካከል ደግሞ የኢትዮጵያና የግብጽ ኤምባሲዎች ይገኙበታል። የሶማሊያ የሽግግር መንግስት መመስረትን ተከትሎ ኢትዮጵያ በሶማሊያ ያለው የፖለቲካ አለመረጋጋት እንዲያበቃና የእርስ በርስ ጦርነቱ እንዲረግብ ከሶማሊያ የሽግግር መንግስት ጋር የሚሰለፍ ጦሯን ለማሰማራት በግሪጎሪያኑ 2007 በይፋ ኤምባሲዋን በሞቃዲሾ ከፍታለች። ለኤምባሲው መከፈትም የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ስዩም መስፍን በሶማሊያ ተደጋጋሚ ጉብኝት አድርገው እንደነበር በጊዜው የነበሩ ዘገባዎች ያስረዳሉ። በአንጻሩ ግብጽ የሞቃዲሾ ምድር ለቃ ከወጣችበት ከ1991 ጀምሮ ለሁለት አስርት ዓመታት ከሶማሊያ ጋር ያላትን ግንኙነት የምትከውነው በጎረቤት ሀገራት ኤምባሲዎች አማካኝነት እንደነበር ይነገራል። በሀገራችን የዘመን ቀመር 2003 ዓ.ም በፈረንጆቹ ደግሞ 2011 የታላቁ የህዳሴ ግድብ መጀመር የተበሰረበት ጊዜ ነበር። የህዳሴ ግድቡ የተጀመረው ግብጽ የሁስኒ ሙባራክን መንግስት ለመገልበጥ በሚደረግ የእርስ በርስ ግጭት ውስጥ በነበረችበት ጊዜ ላይ ስለነበር ዲፕሎማሲያዊ ጫና መፍጠር የምትችልበት አቅም ላይ እንዳልነበረች ይገለጻል። የግብጽ የእርስ በርስ ግጭት ማብቃትን ተከትሎ በአሁኑ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ መሪነት ግብጽ ከ20 ዓመታት በኋላ በሶማሊያ ኤምባሲዋን ከፍታለች። በወቅቱ ከረጅም ዓመታት በኋላ ግብጽ በሶማሊያ ኤምባሲ መክፈቷ ከሶማሊያ ጋር ዲፕሎማሲዋን ከማጠናከር ጎን ለጎን የኢትዮጵያን ህዳሴ ግድብ መጀመር ተከትሎ ኢትዮጵያ ላይ ጫና ለመፍጠር ያለመ እንደነበር በወቅቱ የነበሩ ትንታኔዎችና ጥናቶች ያመላክታሉ። ይህ በእንዲህ እንዳለ ታዲያ ባሳለፍነው ዓመት በኢትዮጵያና በሶማሊያ የቀይ ባህር ውዝግብ ላይ በይፋ ጣልቃ የገባችው ግብጽ በሶማሊያ የሚገኘው ኤምባሲዋን ወደ ተሻለ የግንኙነት መስመር ከፍ ማድረግን ያለመና ከ2013 ጋር ተቀራራቢ ውሳኔ አሳልፋ እንደነበር ይታወሳል። ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው የግድቡ ሪቫን የሚቆረጥበትን ዕለት ይፋ ከማድረጋቸው ከቀናት ልዩነት በኋላ ደግሞ ወደ ግብጽ ካይሮ አቅንተው በፕሬዝዳንቱ መቀመጫ አል አልሜን የተገኙት የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በግብጽ መንግስት ቃል ከተገባላቸው ጉዳይ መካከል ግብጽ በአዲስ መልክ ኤምባሲዋን በሶማሊያ ትከፍታለች የሚለው ይገኝበታል። የሶማሊያ የዜና ምንጮችን ጨምሮ የተለያዩ ዘገባዎች የሶማሊያና የግብጽ ፕሬዝዳንቶች ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ በዋናነት የግብጽና የሶማሊያን ግንኙነት ከፍ ወዳለ ደረጃ ያሸጋግራል የተባለ ኤምባሲ በሞቃዲሾ ሊገነባ እንደሆነ መናገራቸውን አስፍረዋል። የግብጹ ፕሬዝዳንት በሶማሊያ ይገነባል ያሉትን ኤምባሲ አስመልክቶ ከተናገሩት ንግግር መሀል ይህ ፖለቲካን ሳይሆን ሕዝብን የሚመለከት ነው ሲሉ ተደምጠዋል። ይሁንና ካይሮ ለሶማሊያ የምታቀርበው ተደጋጋሚ ኤምባሲን የተመለከተ ስጦታ እንደ ቀድሞ ሁሉ ከሰሞኑ በህዳሴ ግድቡ መጠናቀቅ ዙሪያ እያደረገቻቸው ካሉ ኢትዮጵያ ላይ ጫና የመፍጠር እንቅስቃሴዎች መካከል አንዱ እንደሆነም ነው እየተገለጸ የሚገኘው። ባሳለፍነው ዓመት በቀይ ባህር ጉዳይ በአፍሪካው ቀንድ ተፈጥሮ በነበረው ውዝግብ ላይ የግብፅን ጣልቃ ገብነት አስመልክቶ ከተሰሩ የጂኦፖለቲካ ጥናቶች መካከል በኦክስፎርድ አናሊቲካ የተሰራው ጥናት እንደሚያስነብበው ግብጽ ከሶማሊያ ጋር የምታደርገው ግንኙነት አንድና አንድ ኢትዮጵያን የተመለከተ ብቻ መሆኑን ያስነብባል። ታዲያ ካይሮ በህዳሴ ግድቡ ውሃ ማጠራቀሚያ ሳቢያ በክረምቱ ወራት ጎርፍ ያጠቃኛል ከሚለው ሰሞነኛ ክሷ ጀምሮ እንደተለመደው ተግባሯ የኢትዮጵያን ጎረቤቶች ለዓላማዋ ማስፈጸሚያ እያደረገቻቸው እንደሚገኝ ነው የተመላከተው። ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን አምነስቲ ኢንተርናሽናል ባወጣው ሪፖርት አመላከተ። ኢትዮጵያውያንን ጨምሮ አብዛኞቹ የሞት ቅጣት የተፈጸመባቸው ሰዎች ፈጽመዋል ከተባሏቸው ወንጀሎች መካከል ከፍተኛ ቁጥሩን የሚይዘው የአደንዛዥ እጽ ዝውውር መሆኑን ሪፖርቱ አመላክቷል። አዳም መሐመድ ተጨማሪ አለው።
ራሳቸውን ብሎም የቤተሰባቸውን ሕይወት ለመለወጥ ሲሉ አያሌ ኢትዮጵያውያን በባህርና በአየር አድርገው ወደ ተለያዩ የዓለም ክፍሎች ይሰደዳሉ። አንዳንዶቹ በደላላ ተጭበርብረው አሊያም ደግሞ ጀልባ ተገልብጦ መንገድ ላይ ሲቀሩ፣ እድል የቀናቸው ደግሞ በሰላም ይደርሳሉ። አንዳንዶቹ ከራሳቸውና ከቤተሰባቸው አልፈው ለሀገር ጭምር ሲተርፉ፣ ሌሎች ግን በተለያየ ሱስ ውስጥ በመዘፈቅ ለራሳቸው እንኳ መሆን ይሳናቸዋል። ዓለም አቀፍ የስደተኞች ድርጅት እንዳወጣው መረጃ ከሆነ በሳውዲ አረቢያ ከ750 ሺህ የሚበልጡ ኢትዮጵያውያን ይገኛሉ። ከእነዚህም አብዛኞቹ እንጀራን ፍለጋ ከሀገር የወጡ ናቸው። ከጊዜ ወደ ጊዜ ከአደንዛዥ እጽ ዝውውር ወንጀል ጋር በተያያዘ ሳውዲ አረቢያ ውስጥ ሞት የሚፈረድባቸው ሰዎች ቁጥር እየተበራከተ መምጣቱን መረጃዎች ያሳያሉ። ሞት ከሚፈረድባቸው ሰዎች ውስጥ ኢትዮጵያውያንም እንደሚገኙበት ሪፖርቱ ይጠቁማል። ከ5 ዓመታት በፊት ሳውዲ አረቢያ የሞት ቅጣት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንደሚወሰን በማወጅ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቅጣት አግዳ ነበር። ሆኖም ግን በዚያው ዓመት ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ እንደጀመረች ይታወሳል። ከአደንዛዥ እጽ ዝውውር ጋር በተያያዘ የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ አገር ዜጎች ሲሆኑ ኢትዮጵያውያንን ጨምሮ ከግብጽ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ሶሪያ የመጡ የተለያዩ አገር ዜጎች እንደሚገኙበት በሪፖርቱ ተገልጿል። ባለፉት አስርት ዓመታት 13 ኢትዮጵያውያንን ጨምሮ 155 የፓኪስታን ዜጎች፣ 66 ሶሪያውያን፣ 50 የጆርዳን ዜጎች፣ 39 የመናውያን፣ 33 ግብፃውያን፣ 32 ናይጄሪያውያንና 22 ሶማሊያውያን በሞት መቀጣታቸው ተገልጾ በርካታ የውጭ አገር ዜጎች የሞት አደጋ ላይ እንደሆኑ ተጠቁሟል። በፈረንጆቹ 2024 ብቻ ሳውዲ አረቢያ 345 ሰዎችን በሞት ቀጥታለች። ከእነዚህ ውስጥ 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ሲሆን አምነስቲ ኢንተርናሽናል በሳውዲ አረቢያ የሞት ቅጣት ተፈርዶባቸው የሚሞቱ ሰዎችን ቁጥር መመዝገብ ከጀመረበት 1990 አንስቶ ከተመዘገቡት የሟች ቁጥሮች ጋር ሲነጻጸር በ2024 የሞቱ ሰዎች ቁጥር ከፍተኛ መሆኑን በሪፖርቱ አብራርቷል። ሳውዲ አረቢያ ባሳለፍነው ሰኔ ወር 46 ሰዎችን በሞት የቀጣች ሲሆን በዚህ ዓመት በ6 ወራት ውስጥ ብቻ 180 ሰዎችን በሞት እንደቀጣች በመጠቆም የሟቾች ቁጥር ሊጨምር እንደሚችል ተመላክቷል። በአምነስቲ ኢንተርናሽናል የመካከለኛው ምስራቅና የሰሜን አፍሪካ ቀጠና ዋና ዳይሬክተር የሆኑት ክሪስቲን ቢከርሌ ሳውዲ አረቢያ ሳታቋርጥ ያለ ርኅራሄ ፍትሐዊ ካልሆኑ የፍርድ ሂደቶች በኋላ የሞት ቅጣቶችን ማካሄዷ የሚያሳየው ለሰው ልጅ ሕይወት ያላትን ንቀት ብቻ ሳይሆን ዓለም አቀፍ ሕግንና ደንቦችን እንደጣሰችም ጭምር ነው ብለዋል። ከተፈጸሙት የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር ተያይዞ በተፈጸሙ ወንጀሎች ምክንያት ሲሆን እነዚህ ወንጀሎች በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ መሆናቸውን በሪፖርቱ ተብራርተዋል። ምንም እንኳ ልዑል ሞሐመድ ቢን ሰልማን ሰዎች በሞት የሚቀጡት ቁርአን እንደሚለው ሆን ብለው ሰውን ከገደሉና ለብዙዎች ስጋት ሆነው ከተገኙ እንደሆነ ተናግረው የነበረ ቢሆንም ከፈረንጆቹ 2014 አንስቶ እስካለፈው ሰኔ ወር ድረስ 1816 ሰዎችን በሞት መቅጣቷን የሳውዲ አረቢያ መንግስት በመገናኛ ብዙሃኑ አስታውቋል። ኢራን፣ ኩዌትንና የተባበሩት አረብ ኤምሬትስን ጨምሮ ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው የመካከለኛው ምስራቅ አገራት አንዷ እንደሆነች ይታወቃል።
በደቡብ አፍሪካ በፖሊስ በተተኮሰ ጥይት ከ10 በላይ ኢትዮጵያውያን ጉዳት እንደደረሰባቸው ተነገረ። ኢትዮጵያውያን ስደተኞች ደቡብ አፍሪካ ከደረሱ በኋላም የተለያዩ ጥቃቶች የሚደርስባቸው ሲሆን በተለይም በአገሪቱ በሚገኙ መጤ ጠል ቡድኖች ከፍተኛ ጥቃቶች እየደረሰባቸው እንደሚገኝ ተመላክቷል። ሩሃ ግርማ ተጨማሪ አላት።
በርካታ ኢትዮጵያውያን የተሻለ ኑሮ ፍለጋ በህገ ወጥ መንገድ የምስራቅ እና የደቡብ አፍሪካ ሀገራትን በማቋረጥ ወደ ደቡብ አፍሪካ የሚገቡ ሲሆን፣ በዚህ ሂደትም በህገ ወጥ የሰዎች አዘዋዋሪዎች የተለያየ እንግልትና ጥቃት እንደሚፈጸምባቸው ከዚህ በፊት የወጡ ዘገባዎች ያመላክታሉ። ስደተኞቹ ደቡብ አፍሪካ ከደረሱ በኋላም የተለያዩ ጥቃቶች የሚደርስባቸው ሲሆን፣ በተለይም በአገሪቱ በሚገኙ መጤ ጠል ቡድኖች ከፍተኛ ጥቃቶች እንደሚደርስባቸው መረጃዎች ያመላክታሉ። በዚህም በደቡብ አፍሪካ ደርባን የሚኖሩ ኢትዮጵያውያንና ሶማሊያውያን ስደተኞች በፖሊስ ጎማ ጥይት ተተኩሶባቸው መጎዳታቸው ተነግሯል። በደቡብ አፍሪካ ኳዙሉ ናታል ደርባን ከተማ በሚገኝ ሆስፒታል ዋና መግቢያ በር ላይ March and March በተባለ ጸረ ስደተኛ ቡድን ለሕክምና ወደ ሆስፒታል መግባት የሚፈልጉ የውጭ ዜጎች አትገቡም በሚል በመከልከሉ ከፍተኛ ረብሻ ተነስቶ ፖሊስ በተኮሰው የጎማ ጥይት ከ10 በላይ ኢትዮጵያውያን ስደተኞች መጎዳታቸውን በደቡብ አፍሪካ ኳዙሉ ናታል ደርባን ከተማ ውስጥ በሚገኝ የፍትህ ቢሮ የቋንቋ አገልግሎት ክፍል ውስጥ የሚሰሩት አቶ ኮስሞስ ገብረ ሚካኤል ለዶቼ ቬለ ተናግረዋል።
የተፈጠረው ነገር ደቡብ አፍሪካ ውስጥ እንግዲህ እዚህ እንደ ስደተኛ እንደምንኖር ይታወቃል። የሕክምና ዋስትና ያለው የለም። አብዛኛው ስደተኛ ነው እዚህ የሚኖረው። እርጉዝ የሆኑ 9 ወር የሆኑ እህቶቻችን፣ ቤተሰቦቻችን ነበሩ። ወደ ሆስፒታሉ ለመውለድ ለመግባት በሞከሩ ጊዜ ኢትዮጵያውያን ብቻ ሳይሆን ሌሎች አፍሪካውያንም ከበር ላይ የተባረሩበት ሁኔታ ነው ያለው። ምን አይነት ስሜት እንዳለው የሚያውቀው እርጉዝ ሚስቱን ይዞ ወደ ሆስፒታል ሲሄድ መውለድ አትችይም ተብላ ከበር ላይ ስትባረር ምን አይነት ስሜት እንደሚፈጥር ያውቀዋል። ያ ነው እንግዲህ መጨረሻ ላይ ወደ ግጭት አምርቶ ከ10 በላይ ኢትዮጵያውያን በሰባት በስድስት የጎማ ጥይት ተመተው የቆሰሉም አሉ። እንግዲህ ፖሊስ በወሰደው እርምጃ መጨረሻ ላይ በተፈጠረው።
አቶ ኮስሞስ አክለውም በደቡብ አፍሪካ ምርጫ እየተቃረበ በመሆኑ ቀደም ብለው የተለያዩ ስደተኛ ጠል ቡድኖች እንደ ከዚህ ቀደሙ ሁሉ ስደተኞችን የፖለቲካ መጠቀሚያ እያደረጉ ነው ሲሉ ተናግረዋል።
ይህ እንቅስቃሴ እንግዲህ ደርባን ብቻ ላይ የተከሰተ እንቅስቃሴ አይደለም። በመላው ደቡብ አፍሪካ የተለያዩ አይነት ጽንፈኛ መጤ ጠል የሆኑ Afrophobic የሆኑ group ኦች፣ የእነዚህ group ኦች ተቀጥያ ደግሞ እስከ ሚኒስትር ደረጃ የሚሄድ ነው። ከዚህ በፊት ባለፈው ምርጫ የምታስታውሺ ከሆነ እንዲሁ ማህበረሰቡ በጣም ሲሰቃይና attack ሲደረግ ነበረ።
አቶ ኮስሞስ እንደተናገሩት ጽንፈኛና መጤ ጠል የሆኑ ቡድኖች በሆስፒታሉ ሙሉ በሙሉ አስተዳደሩን ወስደው በር ላይ ትገባላችሁ አትገቡም የሚል እንቅስቃሴ ሲያደርጉ እንደነበርና ፖሊስ እንዲከላከልላቸው እስከ ከፍተኛ ባለስልጣን ቢደውሉም ምንም ምላሽ አልተሰጣቸውም።
እንደ መንግስት መዋቅር ያለበት ቦታ ላይ ሙሉ ለሙሉ አስተዳደሩን ወስደውት በር ላይ ትገባላችሁ አትገቡም የሚል እንቅስቃሴ ሲያደርጉ እባካችሁ ፖሊሶቹን ደውለን እባካችሁ ኑና አግዙን ስንላቸው እስከ ላይ እስከ ጀነራል ድረስ መልእክቱን ለማድረስ ሞክረናል። ማንም ሰው ምላሽ ሊሰጥ አልቻለም። ከዛ በኋላ ነው ሄደን በር ላይ ያሉትን ሰዎች በዛ ቁጥር ወተን challenge ስናደርጋቸው ፖሊስ immediately የመጣው ማለት እነዚህ ስደተኞች ሊያጠቁን ነው እንደዚህ ያደረጉን ብለው ሲሉ ወዲያው ፖሊስ ይመጣል። መጀመሪያ ግን እኛ ስንጠቃ እኛ ስንባረር ፖሊሶች መጥተው እኛን የሚያግዙበት አይነት ሁኔታ የለም።
የአገሪቱ ከፍተኛ ፍርድ ቤት የአገሪቱን ሕገ መንግስት እንዲያስተካክልና እንዲህ አይነት ቡድኖች ሁለተኛ በጤና ተቋም አካባቢ እንዳይቆሙ እገዳ እንዲያወጣ ለማድረግ እንቅስቃሴዎች መጀመራቸውንም በደቡብ አፍሪካ ኳዙሉ ናታል ደርባን ከተማ ውስጥ በሚገኝ የፍትህ ቢሮ የቋንቋ አገልግሎት ክፍል ውስጥ የሚሰሩት አቶ ኮስሞስ ገብረ ሚካኤል ገልጸዋል።
እስራኤል ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ ጥቆማ አቀረበች። ፓኪስታንም በተመሳሳይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የ2026 የሰላም ኖቤል ተሸላሚ እንዲሆኑ በይፋ መጠየቋ የሚታወስ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
I was nominated for the Nobel Peace Prize.
ዋሽንግተን ላይ በዚህ ወቅት ለወትሮ ሙቀት ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ ሲገናኙ ዓለም የተመለከተው ግን የብርዱ ቆፈን አላስቀምጥ ቢላቸው የዘየዱት መላ ከጀርባቸው የሚንቀለቀል እሳት ማንደድ መሆኑን ነው። ከዚህ ቀደም በነበሩት ዓመታት ዋሽንግተን ላይ በዚህ የዓመቱ ወቅት እንኳን ይህን ያህል እሳት ማንደድ ቀርቶ ሻማ መለኮስ በማይታሰብበት ሰዓት፣ ይባስ ብሎም አውሮፓውያን በሙቀት ወላፈን እየተገረፉ ባሉበት በዚህ ጊዜ የዋሽንግተን ቅዝቃዜ ከወዴት መጣ እያስባለም ይገኛል። ዋናው ነገር ግን ይህ አይደለም። ዋናው ነገር በእሳት ግለት ከሞቀው የዋይት ሀውስ ቢሮ የተሰማው ፕሬዚዳንት ዶናልድ ትራምፕ ለዓለም የሰላም ኖቤል ሽልማት በእስራኤል መታጨት ነው። ዶናልድ ትራምፕ በብዙ ሀገራትና ቀጠናዎች ሰላም እንዲሰፍን ገንቢ ሚና እየተጫወቱ መሆኑን በዚህ ወቅት የተናገሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውድና የተከበሩ ትራምፕ ሆይ፣ የዓለም የሰላም ኖቤል ሽልማት ማሸነፍ ይገባውታል፣ ጥቆማውን ወደ ኖርዌይ ለኮሚቴው ልከናል ሲሉ ነበር በነጩ ቤተ መንግስት ተገኝተው ፕሬዚዳንት ዶናልድ ትራምፕ የዘንድሮው የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ አገራቸው እስራኤል እንደመረጠቻቸው የሚያበስረውን ደብዳቤ ሲያስረክቡ የተናገሩት። ፓኪስታንም በተመሳሳይ የአሜሪካውን ፕሬዝዳንት ትልቅ ሰላም ፈጣሪ ሰው ስትል አወድሳ ለኖቤል ሽልማት እጩ አድርጋ ያቀረበችው ትራምፕ በቅርቡ በእርሷና በህንድ መካከል የተፈጠረውን ግጭት በመፍታት የሚሊዮኖችን ሕይወት ከሞት መታደጋቸውን እንደ ምክንያትነት በመጥቀስ ነበር። ፓኪስታን በወቅቱ ትራምፕን በደቡብ እስያ ቀጠና ሊፈጠር የነበረውን አውዳሚ ጦርነት በዲፕሎማሲያዊ መንገድ ወሳኝ መፍትሄ በማምጣት ማስቀረት ችለዋል ስትል ብታወድስም ህንድ ግን ውዳሴውን ውድቅ ለማድረግ አፍታም አልፈጀባትም ነበር። በዚያን ወቅት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በህንድና ፓኪስታን የተኩስ አቁም ስምምነት ውስጥ የአሜሪካ ሚና አልነበረም ሲሉ መናገራቸውም ለዚህ ትልቅ ምሳሌ ነው። ይህ በእንዲህ እንዳለ ትራምፕ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የፓኪስታንና የህንድን ግጭት ጨምሮ የኢትዮጵያና የግብፅን ውዝግብ እንደፈቱ በመጥቀስ በተደጋጋሚ እያከናወኑት ለሚገኘው የግጭት ማስቆም አስተዋጽኦአቸው እውቅናም ሆነ የሰላም ኖቤል ሽልማት እንዳላገኙ በመግለጽ ሲያማርሩ ነበር። አክለውም በቁጭት በጭራሽ ምንም ብሰራ የኖቤል የሰላም ሽልማት አላገኝም እስከ ማለትም ደርሰው ነበር። ፕሬዚዳንት ዶናልድ ትራምፕ በግሪጎሪያኑ ጥር 10 2020 ላይ በኦሃዮ ግዛት ቶሊዶ ከተማ የምርጫ ቅስቀሳቸውን ባደረጉበት ወቅት በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውንና እርሳቸው ጦርነት እንዳይከሰት በማድረጋቸው ሽልማቱ ለእርሳቸው መሰጠት ሲገባው የሀገሪቱ መሪ የኖቤል ሽልማትን እንዲያገኝ ማስቻላቸውን በመጠቆም እርሳቸው የኖቤል ሽልማትን ያላገኙበትን ምክንያት ለማስረዳት ሞክረው እንደነበርም የሚታወስ ነው።
I'm going to tell you about the Nobel Peace Prize. I'll tell you about that. I made a deal. I saved a country. And I just heard that the head of that country is now getting the Nobel Peace Prize for saving the country. I said, what did I have something to do with it? Yeah. But you know, that's the way it is. As long as we know, that's all that matters.
ፕሬዚዳንት ዶናልድ ትራምፕ በወቅቱ ባደረጉት ንግግር ስለ የትኛው ሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት ስለነበረው ትልቅ ጦርነት በቀጥታ ያሉት ነገር ባይኖርም በርካቶች ንግግራቸውን ከኢትዮጵያው መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድ ጋር እንዲሁም ቆመ የተባለውን ጦርነትም ከግብፅና ኢትዮጵያ ጋር አገናኝተውት ነበር። ከግብፅ በተጨማሪ ጉዳዩን ከኤርትራና ኢትዮጵያ ጋር ያያያዙትም አልጠፉም። የሆነው ሆኖ የዓለም የሰላም ኖቤል ሽልማት እንደ ዶናልድ ትራምፕ ያለ ጀብደኝነትና ስሜታዊነት ያጥለቀለቃቸውና እድሜ ያላሰከናቸውን አይነት መሪ እጩ ተሸላሚ አድርጎ ማቅረቡ ይባስ ብሎም ደግሞ በርካቶች እያሉ እንደሚገኙት በጋዛ ኢሰብአዊ ጭፍጨፋ እያካሄደች ያለች እስራኤል የሰላም ተሸላሚ እጩ አለኝ ማለቷ በእርግጥ የኖቤል ሽልማት እውነተኛ የሰላም ሰዎች ብቻ የሚሸለሙበት ነው ወይ ብለው እንዲጠይቁ ማድረጉ እየተነገረ ይገኛል።
Something good will happen.
የደቡብ ኦሞ ዞን ዋና ከተማ የሆነችው ኦሞራቴ በኦሞ ወንዝ ሙላት የመስመጥ አደጋ ተጋርጦባታል ተባለ። ከግንቦት 15 ጀምሮ የኦሞ ወንዝ መሙላትና ከተለመደው ውጪ እየጨመረ ሰፊ ቦታ እየያዘ መምጣቱ በርካታ አርብቶ አደሮችን ከቀያቸው እንዲፈናቀሉ ማድረጉን አርትስ ቴሌቪዥን ያነጋገራቸው የአካባቢው ባለስልጣናት ተናግረዋል። አትጠገብ ደሞዝ ተጨማሪ አላት።
በደቡብ ኢትዮጵያ የሚገኘው የኦሞ ወንዝ ከአባይ ተፋሰስ ውጭ ትልቁ የኢትዮጵያ ወንዝ ሲሆን ወሰኑ ሙሉ በሙሉ በኢትዮጵያ ድንበሮች ውስጥ የሚገኝም ነው። በዩኔስኮ የዓለም ቅርስ መዝገብ ላይ እንደ አውሮፓውያኑ አቆጣጠር በ1980 የተመዘገበው ይህ ተፈጥሯዊ ጥበብ ከ2012 ዓ.ም ጀምሮ በተከታታይ ዓመታት በላይኛው የኦሞ ተፋሰስና በአካባቢው እየጣለ ባለው ከፍተኛ ዝናብ ወሰኑን አልፎ መሙላቱን ተከትሎ ወንዙ አቅጣጫውን ስቶ በመውጣቱ ምክንያት ነዋሪዎች በተደጋጋሚ የጎርፍ መጥለቅለቅን እያስተናገዱ ይገኛል። በዚህም ምክንያት ከ81,608 በላይ ነዋሪዎች ከመኖሪያ ቤታቸው የተፈናቀሉ ሲሆን ተፈናቃዮች በጊዜያዊ ማቆያ ስፍራ እንዲቆዩ መደረጉንና የምግብ እህልና መጠጦች፣ የሕክምና መገልገያዎችና ሌሎች ግብዓቶች እንደቀረቡላቸው በጉዳዩ ላይ ያነጋገርናቸው የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ አደጋ ስጋትና ምግብ ዋስትና ዘርፍ ኃላፊ የሆኑት አቶ ኡስማን ሰይድ ለአርትስ ቴሌቪዥን ተናግረዋል።
ከአመት በኋላ ቆጠራ አካሂደን ነበርና ቁጥሩ ወደ 81,608 አድጎ ነው። እነሱ ራሳቸው ናቸው። እነሱ ያው አመት ከ8 ወር ምናምን ቆይተዋል እና ዳግም አድርገን 81,000 መሆናቸውን አረጋግጠን ነው። ከዛ ውጪ ያው እነሱ አሁንም ከዚህ ከዘላቂ መፍትሄ ጋር ተያይዘው ቅድርታ ልማት ነው የሚያስፈልጋቸው ናቸው። ገና ግን ከእህል አንጻር ያው ከዚህ በፊት ወርልድ ቪዥን እያቀረበ ለአመታት ቆይቷል። አሁንም መንግስት እየላከ ያው እየተረዱ ባሉበት ናቸው። ምንም እንትን ያሉት ነገር ለውጥ ያመጡት ነገር የለም።
በአሁኑ ወቅት የውሃው መጠን ከተለመደው ውጭ እየጨመረና ሰፊ ቦታ እየያዘ ከመምጣቱ የተነሳ ለኦሞራቴ ከተማ ማህበረሰብም አደጋው እንደሚያሰጋ የተናገሩት ኃላፊው ከሚመለከታቸው አካላት ጋርም በጋራ በመቀናጀት ውሃው ወደ ከተማውና መንደሩ ዘልቆ እንዳይገባ የግድብ ስራ በመስራት ጊዜያዊ መፍትሄ የመስጠት እንቅስቃሴ እየተደረገ መሆኑን ጠቁመዋል። የውሃውን አቅጣጫ የማስቀየርና የማፋሰስ ስራዎች ከዚህ ቀደም የተጀመሩ ቢሆኑም በባለሀብቶች እርሻ ላይ አሉታዊ ተጽዕኖ እያስከተለ በመሆኑ በጅምር መቆሙን አስታውሰው በቀጣይ ዘላቂ መፍትሄ ለመስጠት ከሚመለከታቸው አካላት ጋርም እየተማከሩ መሆኑን ኃላፊው ጠቁመዋል።
ከተማ ውሃ ለመታደግ የግድብና የማስተንፈስ ውሃን ወደ ሌላ የመቀየስ የቅየሳ ስራ እየተሰራ ነው ያለው በጊዜያዊነት። ሁለተኛ በቋሚነት ወደ ሌላ ቦታ shift የማድረግ ቤቶችና ከተማ ልማት ቢሮ ባለሙያ በመላክ ከዞን ጋር አንድ ላይ ሆኖ ከወረዳ ጋር በጋራ አዲስ ቦታ ተመርጦ እዛ ላይ sketch plan የማውረድ ስራ እየተሰራ ይገኛል። አሁን ያሉትን ውሃ አካባቢ ያሉትን ወደዛ ለማውጣት ከፍተኛ ስጋት ውስጥ ያሉትን ጨምሮ ለማውጣት ከ12ቱ ውጪ ማለት ነው። ስራዎች እየተሰሩ ነው። ጉዳት ከእንትኑ ውሃው በእርግጥ አሁን ላይ በጣም አስፈሪ ነው። እንደ አጠቃላይ ወረዳው ሙሉ ስጋት ላይ ነው፣ ከፍተኛ ስጋት።
አምና በተከሰተው ተመሳሳይ አደጋ ምክንያት ከ79,000 በላይ አርብቶ አደሮች በወንዙ ሙላት መጥለቅለቅ ከመኖሪያ ቀያቸው በመፈናቀላቸው እስከዛሬ በጊዜያዊ ማቆያ ስፍራ እንዲቆዩ ተደርጎ የነበረ ቢሆንም ለእርሻ ስራ በሚል ወደ ቀድሞ ቀያቸው በተመለሱ 1753 የሚጠጉ ዜጎች ላይ ዳግም መፈናቀል እንደተከሰተም አብራርተዋል። ባለፉት 8 ዓመታት በተደጋጋሚ በወረዳው በ34 ቀበሌዎች ላይ እየተከሰተ ባለው የጎርፍ አደጋ ከሰው ልጆች መፈናቀል በተጨማሪም በእርሻ መሬትና በንብረት ላይ ጉዳት ማስከተሉንም አስታውሰዋል።
ንብረት ላይ ያው በየ34ቱ ቀበሌ ላይ የነበሩ አጠቃላይ የጤና፣ የትምህርት፣ የውሃ ተቋማቶች፣ ጤና ጣቢያ፣ health post፣ ጤና ኬላ እንዲሁም የውሃ ተቋማት፣ የመስኖ ተቋማት፣ የግብርና ተቋማት፣ የአመማ ሰርቶ ማሳያዎች ይሄ ሁሉ 34ቱ ቀበሌ ላይ ያሉት እንዲሁም በቴሌ tower ሁለት tower ኦች እዚህ ውሃ ውስጥ ቀርተዋል።
በዞኑ በተደጋጋሚ የሚከሰተውን የጎርፍ አደጋ በዘላቂነት መፍትሄ ለመስጠት ጥናት መጀመሩንም ኃላፊው አክለው ለአርትስ ቴሌቪዥን ተናግረዋል።
የምርጫ ቦርድ አመራሮች የፖለቲካ ፓርቲ አባል ከመሆን የሚያግዳቸው ሕግ ሊጸድቅ ነው። ረቂቅ አዋጁም አመራሮቹ ስልጣን ከለቀቁ በኋላ ለ5 ዓመት ያህል ዋና እጩም ሆነ የፓርቲው አባል ከመሆን እንደሚያግዳቸው ተነግሯል። ሚደቅሳ መንግስቱ ዝርዝር አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ ላለፉት 6 ዓመታት ስራ ላይ ያዋለውን አዋጅ በማሻሻል ላይ እንደሚገኝና የተለያዩ ኩነቶችን ሲያስተናግድ እንደቆየ አስታውቆ ነበር። ቦርዱም የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በያዝነው ዓመት አጋማሽ ላይ ከፖለቲካ ፓርቲዎችና ከመገናኛ ብዙኃን አመራሮች ጋር ተወያይቶም ነበር። አዋጁን ማሻሻል ያስፈለገው በሕግ የተሰጡትን ስልጣንና ተግባራት በተሻለ አቅምና ብቃት ለማስፈጸም ይረዳው ዘንድ መሆኑን አስቀድሞ አስታውቆ ነበር። በቅርቡም ብሔራዊ ምርጫ ቦርዱ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትን ፖለቲካ ፓርቲነት መሰረዙ ከወራት በፊት ከወሰዳቸው እርምጃዎች መካከል የሚጠቀስ ትልቅ ውሳኔ ነው። የአሁኑ ማሻሻያም በውስጡ በርካታ አንቀጾችን የያዘ ሲሆን ከእነሱም ውስጥ ከሰሞኑ ለውይይት የቀረበው የምርጫ ቦርድ ተሿሚዎችን ከፖለቲካ ፓርቲ አባልነት የሚያግደው ረቂቅ ህግ አንዱና ትኩረት ሳቢው ነው ተብሏል። ይህ መሰሉ ረቂቅ አዋጅ ዋነኛ ዓላማው የብሔራዊ ምርጫ ቦርድን ነጻነትና ገለልተኛነት ማጠናከር እንደሆነ ተነግሯል። የኢትዮጵያ ብሔራዊ ምርጫ ቦርድ የስራ አመራሮች ስራ በለቀቁ በ5 ዓመታት ጊዜ ውስጥ በማንኛውም የፖለቲካ ፓርቲ ውስጥ አባል ወይም አመራር እንዳይሆኑ የሚያደርግ ረቂቅ ማሻሻያ አዋጅ ለውይይት መቅረቡ ብዙዎችን እያነጋገረ ይገኛል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ የቦርዱ የስራ አመራሮች ስራ ከለቀቁ በ3 ዓመት ጊዜ ውስጥ የግል እጩ ተወዳዳሪ ሆነው መቅረብ እንዳይችሉ የሚያስገድድ ማሻሻያንም አካቷል። በተጨማሪም ረቂቅ ሕጉ በቦርዱ የአመራር ቦታ ላይ ያሉ ሌሎች ሰራተኞች በማናቸውም ሁኔታ ስራቸውን በለቀቁ በ2 ዓመት ጊዜ ውስጥ የማንኛውም የፖለቲካ ፓርቲ አባል ወይም አመራር መሆን እንዳይችሉ የሚገድብ ነው። ይህም በአንዳንድ ባለሙያዎች ዘንድ መብትን በተወሰነ መልኩ የሚጋፋና ነጻነትን የሚነጥቅ እንደሆነ ሲናገሩ፣ ምርጫ ቦርዱ ግን አመራሮች በስራ ላይ በነበሩ ጊዜ የሚኖራቸውን ልዩ የሆነ መረጃ ከኃላፊነታቸው በተነሱ ወቅት የመጠቀምና ተጽዕኖ የመፍጠር ሁኔታን ለማስቀረት ታስቦ እንደሆነም አስታውቋል። በሕዝብ ተወካዮች ምክር ቤት አባላት ዘንድ ሲነሳ ለነበረው ጥያቄም ጥሩ ምላሽ ይሆናል ተብሎ የሚጠበቀው ይህ አዋጅ ጉልህ የማሻሻያ አንቀጾችንም አካቶ ይዟል። የፖለቲካ ድርጅቶች ጥፋት አጥፍተው ሲገኙ ከመሰረዛቸው በፊት ከ5 ዓመት ላልበለጠ ጊዜ ታግደው እንዲቆዩ የሚያደርግ አዲስ የድንጋጌ አንቀጽን የያዘ ሲሆን።
ከዚህ በተጨማሪም እጩ ሆኖ ለመቅረብና ለመምረጥ የሚያስፈልገው የዕድሜ መስፈርት ማሻሻያ ሳይደረግበት፣ ነገር ግን የመራጮች ዕድሜ የሚሰላው ከምዝገባው ዕለት ወደ ድምጽ ከሚሰጥበት ዕለት ጀምሮ ወደሚል ተሻሽሎ ቀርቧል። የምርጫ ቦርዱም ኢትዮጵያ ውስጥ በአሁኑ ወቅት የተቋቋሙ 70 የፖለቲካ ድርጅቶች እንዳሉ ገልጿል። ምርጫንና የፖለቲካ ፓርቲዎችን አስተዳደር የተመለከተው ረቂቅ ማሻሻያ አዋጅ አገር አቀፍ የፖለቲካ ፓርቲ ወይም ድርጅት ለመመስረት ቢያንስ በአራት ክልሎች ማሰባሰብ ይጠይቅ የነበረውን የድጋፍ ፊርማ ወደ ሰባት ክልሎች ከፍ አድርጎታል። የፖለቲካ ፓርቲዎች ከአባላት ወርሃዊ መዋጮ 30% ሀብት ካልሰበሰቡ ከመንግስት ድጋፍ እንደማያገኙም የሚያወሳው አዋጁ፣ የፖለቲካ ምህዳሩን ስለሚያሰፋና ስለሚያበረታታ በሚል የመንግስት ሰራተኞች የምርጫ ቅስቀሳ በሚያካሂዱበትና ምርጫ በሚያከናውኑበት ወቅት ያለ ደሞዝ ይሰጣቸው የነበረው ፈቃድ ከደሞዝ ጋር እንዲሰጣቸው መደንገጉን አስታውቋል። ጉዳዩን በተመለከተ የምርጫ ቦርድ አመራሮችን ጨምሮ የዘርፉ ባለሙያዎችን ለማነጋገር ያደረግነው ሙከራ ሳይሳካም ቀርቷል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ፊት ቀርበው የህዳሴ ግድብ መጠናቀቅን የተመለከተ ንግግር ማድረጋቸውን ተከትሎ ግብጽ በሶማሊያ ያለ ኤምባሲዋን በአዲስ መልክ ስራ እንደምታስጀምር መግለጿ አነጋጋሪ ሆኗል። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። የብሪክስ አዲሱ የልማት ባንክ ለኢትዮጵያ ተጨማሪ እድሎችን ይዞ የመጣ ነው ተባለ። የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ባንኩ ለአባል ሀገራቱ ሁለንተናዊ እድገት ጉልህ ሚና እንደሚጫወት ገልጸዋል። ብዙነህ እንዳለ ዝርዝር አለው።
የቀድሞ ስሙ የብሪክስ ልማት ባንክ የነበረው አዲሱ የልማት ባንክ በብሪክስ አባል ሀገራት የተቋቋመ ሁለገብ የልማት ባንክ ነው። መረጃዎች እንደሚያሳዩት ባንኩ በብድር፣ በዋስትና፣ በፍትሐዊ ተሳትፎና በሌሎች የፋይናንስ መሳሪያዎች የህዝብ ወይም የግል ፕሮጀክቶችን ይደግፋል። እንደ አውሮፓውያን አቆጣጠር በ2014 የተቋቋመው አዲሱ የልማት ባንክ የአየር ንብረት ለውጥን ለመቋቋም የሚሰሩ ፕሮጀክቶችን የመደገፍ በግልጽ የተቀመጡ ኃላፊነቶች እንዳሉበትም ይገለጻል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በብሪክስ ጉባኤ ላይ ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት አስፈላጊ ስለመሆኑ በኢትዮጵያ በኩል አጽንኦት ተሰጥቶታል ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑክ በብራዚል የብሪክስ 17ኛው ጉባኤ ላይ የነበረውን ቆይታ አስመልክተው ዶክተር ፍጹም አሰፋ ማብራሪያ ሰጥተዋል። ሚኒስትሯ በማብራሪያቸው እንደ ኢትዮጵያ ባሉ አዳጊ ሀገራት የአየር ንብረት ለውጥ ከፍተኛ ጫና በማሳደሩ የዓለም አቀፉ ትብብር አስፈላጊ መሆኑን በጉባኤው ተነስቷል ብለዋል። ኢትዮጵያ የደንና አካባቢ ጥበቃ ስራን በአረንጓዴ አሻራ መርሃ ግብር አማካኝነት በከፍተኛ ደረጃ እየሰራችበት እንደሆነ በመግለጽ የዓለም አቀፉ ማህበረሰብ ቁርጠኛ በመሆን ተግባሩን በፋይናንስ እንዲደግፍ ተጠይቋል ብለዋል።
አስፈላጊው ፋይናንስ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው፣ ያደጉ ሀገራት በተለይ ለአየር ንብረት ለውጥ ብዙ ልቀት እያደረጉ ያሉ ሀገራት ፋይናንስ ማድረግ እንዳለባቸው በደንብ ነው የሚያስቀምጠው ስምምነቱ ማለት ነው። በንግግራቸውም በሁሉም መሪዎች የአካባቢና የአየር ንብረት ጉዳይ ሲነሳ አንዱ የፋይናንስ ጉዳይ ነው የተነሳው ማለት ነው። እና እንደ ሀገር እየሰራን ያለናቸው ዓለም ቅድም እንዳልኩት በሚፈለገው ደረጃ ምላሽ ባይሰጥም እንደ ሀገር አረንጓዴ አሻራን ጨምሮ የተለያዩ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ከግብርና ስራችን ጀምሮ የኢነርጂን ጨምሮ እየሰራን ያለናቸውን ስራዎች የሚደግፍ ድምጽ ነው ማለት ነው የተሰማውና ለኢትዮጵያ ትልቅ እንደምታ አለው።
በካይ ጋዞችን በመልቀቅ ለአየር ንብረት ለውጥ ከፍተኛ ድርሻ ያላቸው ያደጉ ሀገራት የላቀ የገንዘብ ድጋፍ ማድረግ እንደሚጠበቅባቸውም በጉባኤው የተሳተፉ መሪዎች ስለመስማማታቸው አንስተዋል። የብሪክስ አባል ሀገራት ለጉዳዩ ትኩረት ሰጥተው መወያየታቸውም ከፍተኛ ፋይዳ እንደሚኖረው ተናግረዋል። የአየር ንብረት ለውጥ ተጽዕኖን ለመቋቋም የብሪክስ አባላት የቴክኖሎጂና የፋይናንስ ትብብር እንዲያደርጉ ከስምምነት መደረሱን የገለጹት ዶክተር ፍጹም ኢትዮጵያ በዚህ ሂደት ተጠቃሚ ትሆናለች ብለዋል። ኢትዮጵያ ታዳሽ የኃይል ምንጭ ላይ ከፍተኛ ስራ እየሰራች እንደሆነ አንስተው ከሀገር አልፎ ለሌሎች የሚተርፈውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ አንዱ ማሳያ መሆኑን ገልጸዋል። ግድቡ የበካይ ጋዝ ልቀትን ለማስወገድና የታዳሽ ኃይልን ምንጭን ለማሳደግ የሚደረገውን ጥረትም ያግዛል። የኢትዮጵያ የኃይል አማራጭ ግንባታ የአየር ንብረት ለውጥ ጫና ተጋላጭነትን የሚቀንስ በመሆኑ የኢንቨስትመንት እድሎችን በመሳብም ተጠቃሚ መሆን እንደሚያስችላት አብራርተዋል። በኮሪደር ልማት የተሰራው ስራ ለኢኮኖሚ እንቅስቃሴ እንዲሁም ለአገልግሎት አሰጣጥ ከፍተኛ ጠቀሜታ አለው ያሉት ሚኒስትሯ፣ የትራፊክ መጨናነቅን በመቀነስ እንዲሁም ሞተር አልባ ተሽከርካሪዎችን በመጠቀም የነዳጅ አጠቃቀምን በማሻሻል የአየር ብክለትን ለመቀነስ ላቅ ያለ ሚና ይጫወታል ብለዋል። ኢትዮጵያ ከአረንጓዴ አሻራ በተጨማሪ የኤሌክትሪክ መኪኖችን በስፋት ጥቅም ላይ መዋል የአየር ንብረት ለውጥንም ለመዋጋት በተጨባጭ እየሰራች ስለመሆኗ ማሳያ መሆኑን ገልጸዋል።
በአሜሪካ ዓለም አቀፍ የልማት ድርጅት ወይንም ዩኤስኤድ በኩል ይከናወኑ የነበሩ እርዳታዎች በአሜሪካ የውጭ ጉዳይ ሚኒስቴር ስር እንዲከናወኑ መደረጉ ተሰማ። ይህ ውሳኔ ለሰብአዊነት ከሚደረግ ልገሳ ይልቅ የአሜሪካን ብሔራዊ ጥቅሞች በተሻለ መልኩ ለማስጠበቅ በሚያስችል መልኩ የተቃኘ ነው ተብሏል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
ከዚህ ቀደም ለኢትዮጵያና ለሌሎች መሰል ሀገራት በአሜሪካ ዓለም አቀፍ የልማት ድርጅት ወይም በዩኤስኤድ በኩል ይከናወኑ የነበሩ እርዳታዎች አሁን በቀጥታ በአሜሪካ የውጭ ጉዳይ ሚኒስቴር ስር እንዲከናወኑ መደረጉ ተገልጿል። ይህ ሽግግር የእርዳታ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ ፕሮግራሞችን ከአሜሪካ የውጭ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም በማሰብ መሆኑን የተገለጸው። እንደ አውሮፓውያን አቆጣጠር በ2023 ዓ.ም. የዩኤስኤድ ፕሮግራም በኢትዮጵያ መታገድ በሰብአዊ ድርጅቶች ላይ ከፍተኛ ስጋት እንደፈጠረና ከፍተኛ የተመጣጠነ ምግብ እጥረትን በህጻናትና በሚያጠቡ ሴቶች ላይ በመፍጠር ከባድ ጉዳት እንዳደረሰ ተነግሯል። በዓለም አቀፉ የስነ ምግብ ክላስተር ወይም JNC በመጋቢት ወር የተለቀቀው ሪፖርት በተለያዩ ክልሎች ላይ ያለው ከፍተኛ የተመጣጠነ ምግብ እጥረት ከ15% በላይ የሚሆነው አሳሳቢ ደረጃ ላይ እንደሆነ አመልክቷል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ 89% የሰብአዊ እርዳታ ፕሮግራሞች ወደ ነበሩበት መመለሳቸውን ገልጸው በኢትዮጵያ ከዚህ ቀደም ተይዞ የነበረው አብዛኛው የሰብአዊ እርዳታ እንደሚቀጥል አስታውቀዋል። ከሰብአዊ እርዳታ በተጨማሪ የልማት ፈንድን ጨምሮ ለጤናና ለእርሻ የሚደረግ ድጋፍ አሁንም እንደሚቀጥል ተናግረዋል። አክለውም ኢትዮጵያ ውስጥ ቀደም ሲል ለልማትና ለሰብአዊ እርዳታ ተብሎ ከተመደበው ገንዘብ ውስጥ 77% ያህሉ በአሁኑ ሰዓት ለእኛ ዝግጁ ነው ሲሉ ገልጸዋል። በኢትዮጵያ የአሜሪካ ኤምባሲ ባወጣው መረጃ መሰረት ከኢትዮጵያ መንግስት ጋር የተደረጉ የሁለትዮሽ ድጋፍ ስምምነቶች እንደተጠበቁ ይቀጥላሉ ተብሏል። ህይወት አድን የሆኑና ወሳኝ ድጋፎች ማለትም የሰብአዊ እርዳታ፣ የዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራሞች ሳይስተጓጎሉ በአዲስ መዋቅር ስር ተጠናክረው እንደሚቀጥሉም ነው የተነገረው። በፕሬዝዳንት ትራምፕና በውጭ ጉዳይ ሚኒስቴር ጸሐፊ ማርኮ ሩቢዮ አመራር ዘመን የተጀመረው ይህ እቅድ አሜሪካ የውጭ እርዳታዋን ብሔራዊ ጥቅሞች በተሻለ መልኩ ለማስጠበቅ በሚያስችል መልኩ የተቃኘ መሆኑም ተመላክቷል። ይህ ማስተካከያ በዓለም ዙሪያ የህይወት አድን እርዳታን ለማድረስ የበለጠ ቀልጣፋና ስልታዊ አቀራረብን የሚከተል ስልታዊ እርምጃ ነው ተብሏል። ይህ በእንዲህ እንዳለ የኢትዮጵያ መንግስት አገሪቱን ከተረጂነት ወደ ምርታማነት ለማሳደግ እየሰራ መሆኑን የሚገልጽ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ በሰጡበት ወቅት መንግስታቸው ስንዴ ከውጭ ማስገባትን ለማስቀረት አቅዶ እየሰራ መሆኑን መናገራቸው የሚታወስ ነው።
ክቡራን ተመልካቾች፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሷሊ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ ስንጀምር ወደ ኢትዮጵያ ሊግ አንድ የሚያድጉ ቡድኖችን ለመለየት የሚከናወነው የኢትዮጵያ ክልል ክለቦች ሻምፒዮና በጂንካ አስተናጋጅነት እየተካሄደ ይገኛል። በ41 ክለቦች መካከል በ10 ምድብ ተከፍሎ የሚከናወነው ውድድሩ በርካታ እንግዶች በተገኙበት በይፋ በጂንካ ስታዲየም ተጀምሮ ጨዋታዎች እየተከናወኑ ሲሆን፣ ትናንትም በሶስተኛ ቀኑ የተለያዩ ጨዋታዎች ሲያስተናግድ ገንዳ አብዲ ቦሩ ከዲምቱ 1 አቻ ሲለያዩ፣ ባስኬት ቡና ዶንባስኮ አድዋን 2-0 አሸንፏል። በሌሎች ጨዋታዎች ዳራማሎ ዴንዳሾ ዳራ ቀባዶን 3-0 ሲረታ፣ ኮንሶ ኒውዮርክ ሊቃን 4-1 አሸንፏል። ውድድሩ ወደ ሊግ አንድ የሚያድጉ ቡድኖችን ለመለየት በጂንካ ከተማ የሚቀጥል ይሆናል። ኢትዮጵያዊቷ ተጫዋች ሊሊ ዮሐንስ በይፋ የፈረንሳዩን ክለብ ኦሎምፒክ ሊዮንን ተቀላቀለች። ለአሜሪካ ብሔራዊ ቡድን የምትጫወተው ትውልደ ኢትዮጵያዊቷ ተጫዋች ቀድሞ በነበረችበት የኔዘርላንዱ ክለብ አያክስ ድንቅ እንቅስቃሴ ማድረግ ስትችል 55 ጨዋታዎችን አድርጋ 13 ግቦችን ማስቆጠር ችላለች። ከክለቡ ጋር የ2023/24 የደች ዋንጫን ስታሸንፍ በየዓመቱ የጆሃን ክራይፍ የዓመቱ ባለተሰጥኦ ተጫዋች በመባልም መመረጧ አይዘነጋም። አሁን ላይ በሴቶች እግር ኳስ ላይ ጥሩ ታሪክ እንዳለው የሚነገርለት የፈረንሳዩ ክለብ ኢትዮጵያዊቷን የኦሎምፒክ ሊዮን ተጫዋች ከኔዘርላንድ ወደ ፋሽን መናኸሪያዋ ፈረንሳይ ማስኮብለሉን ይፋ አድርጓል። የ18 ዓመቷ ተጫዋች በፈረንሳይ ክለብ የ3 ዓመት ቆይታ የምታደርግ ሲሆን ለተጫዋቿ ዝውውር የፈረንሳይ ክለብ እስከ 530 ሺህ ዶላር እንዳወጣም ይፋ ተደርጓል።
የክለቦች ዓለም ዋንጫ የግማሽ ፍጻሜ ጨዋታዎች ዛሬ ምሽት መደረግ ሲጀምር ቸልሲ ከፍሎሜንሴ የሚያደርጉት ጨዋታ ይጠበቃል። የእንግሊዙ ክለብ ቸልሲ በሩብ ፍጻሜው የብራዚሉን ክለብ ፓልማራስን እንዲሁም ተጋጣሚው ፍሎሜንሴ የሳውዲውን ክለብ አልሂላልን በመርታት ለግማሽ ፍጻሜ መድረሳቸው ይታወሳል። ቸልሲ በክለቦች ዓለም ዋንጫ እስካሁን ካደረጋቸው አምስት ጨዋታዎች አራቱን አሸንፎ በአንዱ ሲሸነፍ፣ ፍሎሜንሴ በበኩሉ እስካሁን ካደረጋቸው የክለቦች ዓለም ዋንጫ አምስት ጨዋታዎችን ሶስቱን አሸንፎ በሁለት አቻ ተለያይቷል። የዘንድሮው የክለቦች ዓለም ዋንጫ ውድድር ሲጀምር ብራዚልን ከወከሉ አራት ክለቦች መካከል በብቸኝነት ግማሽ ፍጻሜው ላይ የተገኘው ፍሎሜንሴ የፍጻሜ ተፋላሚ ለመሆን የሚደረገው ፍልሚያ በጉጉት ይጠበቃል። የቀድሞ የቸልሲ ተጫዋች የነበረው የአሁኑ የፍሎሜንሴ ተከላካይ ስፍራ ተጫዋች ቲያጎ ሲልቫ በተቃራኒ ጎራ ተሰልፎ የቀድሞ ቡድኑ የሚፋለም ሲሆን፣ 40 ዓመቱ ላይ የሚገኘው ብራዚላዊ ተጫዋች ክለቡ እዚህ እንዲደርስ ትልቁን አስተዋጽኦ ካበረከቱ ተጫዋቾች መካከል አንዱ ሲሆን፣ ዛሬ ምሽት የግማሽ ፍጻሜ ጨዋታም የተለመደ ምርጥ ብቃቱን ያሳያል ተብሎ ይጠበቃል። በክረምቱ የተጫዋቾች የዝውውር መስኮት ተጫዋቾችን እያስፈረመ የሚገኘው ቸልሲ በውድድሩ አዲስ ያስፈረማቸውን ተጫዋቾችንም እያሰለፈ ይገኛል። ባሳለፍነው ሳምንት ከብራይተን ወደ ስብስቡ የተቀላቀለው ብራዚላዊ የፊት መስመር ተጫዋች ጆዋ ፔድሮ ዛሬ ምሽት የልጅነት ክለቡን ፍሎሜንሴን በተቃራኒው የሚገጥም ይሆናል። አስቸጋሪ በሆነው የአየር ንብረትና የተጠበቀውን ያህል ተመልካች ባለማግኘቱ ውድድሩ በተለያዩ አካላት ሲተች ቢቆይም ግማሽ ፍጻሜ ላይ ደርሷል። በዚህም ደጋፊዎች ወደ ስቴዲየም ገብተው ጨዋታዎችን እንዲመለከቱ የግማሽ ፍጻሜ ጨዋታ የስቴዲየም መግቢያ ትኬት ዋጋ ከነበረበት ከ473 ዶላር ወደ 13 ዶላር ዝቅ እንዲል መደረጉ ተነግሯል። ኢቫን ራኪቲች ከእግር ኳስ ራሱን ማግለሉን ይፋ አደረገ። የቀድሞ የባርሴሎናና የክሮኤሽያ ብሔራዊ ቡድን አማካይ ኢቫን ራኪቲች በ37 ዓመቱ ራሱን ከፕሮፌሽናል እግር ኳስ ማግለሉን አስታውቋል። ለ2 አስርተ ዓመታት በተጠጋው የእግር ኳስ ሕይወቱ ኢቫን ራኪቲች ቴክኒካል አቅሙ ላቅ ያለ አስደናቂ አማካይ መስመር ተጫዋች እንደነበር ይነገርለታል። በአጠቃላይ በእግር ኳስ ሕይወቱ 993 ጨዋታ አድርጎ 140 ጎል ሲያስቆጥር 157 ኳሶቹን ለግብ አመቻችቶ ማቀበል ችሏል። በአጠቃላይ 297 ጎሎች ላይ ተሳትፎ የነበረው ተጫዋቹ በስራው ልክ ያልተዘመረለት ተጫዋችም እንደሆነ በተለያዩ ጊዜያት ይነገርለታል። ተጫዋቹ በእግር ኳስ የከፍታ ጊዜው በባርሴሎና ያሳለፈ ሲሆን በአጠቃላይ 17 ዋንጫዎቹን በእግር ኳስ ሕይወቱ ማሳካት ችሏል። ራኪቲች በማህበራዊ ትስስር ገጹ ላይ እግር ኳስ ህልሜን፣ ጓደኞችን፣ ደስታን፣ ሙሉ ሕይወትን ሰጥቶኛል። አሁን የመሰናበቻዬ ጊዜ ነው። ከእግር ኳስ አልርቅም። እኔ ብርቅ እንኳን እሷ ከኔ እንደማትርቅ አውቃለሁ። ለተደረገልኝ ነገር ሁሉ አመሰግናለሁ ብሏል። ራኪቲች በባሲል፣ ሻልካ 04፣ በስፔን ሴቪያ እና ባርሳ የደመቁ ዓመታትን አሳልፎ የመጨረሻ ጊዜውን በሳዑዲው አልሸባብ እና በሀገሩ አድርጎ ከተጫዋችነት ተሰናብቷል። ክሮኤሽያዊው አማካኝ በባርሳ ቆይታው አራት የላሊጋ፣ አንድ የቻምፒዮንስ ሊግ፣ አራት ኮፓ ዴላሬ የዓለም ክለቦች ዋንጫ ያሳካ ሲሆን በ2018 የሩሲያ ዓለም ዋንጫ ፍጻሜ የደረሰው የክሮኤሽያ ብሔራዊ ቡድን አባልም ነበር።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር ጽዮን ላይኩን አብሬያችሁ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።